ሽርሙጥና ማለት ነው። በተለይ ከሰው ቤት
ብልግና በህግ መጠየቅ አለባት። ይቺ ሀገር የተከበረች፣ የተወደደች፣ እጅግ በጣም ሰላሟ የሰፈነ፣ እጅግ በጣም የሙስሊም አገር፣ በሸሪያ የምትተዳደር የምትመራ ናት። እንኳን እንደዚህ አይነት ስራ ሊሰራባት ሴት እህቶቻችንን በእንደዚህ አይነት እያደረጉ የሚያሸማቅቁት። አንድ የአረብ ሀገር ሴት እኮ ከአምስት ሰው ያላነሰ ሰው ነው የምታስተዳድረው። አሁን ባለው ሁኔታ ኢትዮጵያ ላይ እኛ ባንኖር ቤተሰቦቻችን ምን ሊሆኑ እንደሚችሉ መገመት አያቅትም። ስንቶቻችን ናቸው አንገታችንን ደፍተን እህል እየተቆለፈብን ቆሻሻ ለመጣል ውጯን ብቻ የሚያው ስንት ልጆች አሉ። የጠፉ ልጆች እንኳ ተከብረው እዚህ ሀገር ሀገሪቷ ወዶና ፈቅዶ አሁን በህግ እንዲገዙ ያደረገ መንግስት እንኳ እያለ የሽርሙጥና ስራ ነው 95% የሚሰራው ብሎ መተቸት መናገር ምን አይነት ሚዲያ ነው ይህንን የሚያቀርበው?
መተኛት አለባት ይች ልጅ። በጣም በ20 ብር በ30 ብር ስለሆነ የምተኛው። እንዲያውም እዚህ ሀገር ያለው ክፍት የስራ ቦታ ሽርሙጥ
እርሻ ማን ያውቀዋል? አራሹ። ትምህርት ማን ያውቀዋል? አስተማሪው። ኑሮም ማን ያውቀዋል? ኗሪው። ሽርሙጥና ማን ያውቀዋል? ሸርሙጣ። ገባሽ? አንቺም እህቶቻችን በላባቸው ጠፍ አድርገው የማንንም ሽንት ቤት የማንንም የአረብ ልጅና የአረብ እንትን በመንከባከብ እድሜያቸውን ጊዜያቸውን ፈጅተው ጥረው ግረው የሚያገኟትን ገንዘብ 90% በሽርሙጥና ነው የሚያመጡት። ዱባይ ያለው ክፍት ስራ ሽርሙጥና ብቻ ነው ብለሽ ስማቸውን አጠፋሽ። እዚህ ያሉ እህቶች ባታቂ ነው እንጂ እንደ ሻማ እየቀለጡ እድሜያቸውንም ማንነታቸውንም የገበሩት በተለያዩ በአረብ ቤት ስራ እና እንዲሁም አሁን ላይ ደግሞ በግል ስራም ቢሆን በንግዱም በምኑም ያገኟትን ይቸረችራሉ እንጂ አንቺ እንደምታስቢው ሽርሙጥና ቤት አይውሉም።
ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። እናትና የልጁ ዛሬ በጣም በጣም ከገረመኝ ነገር መናገር ፈልጌ ነው። I think የኔታ ሚዲያ ይመስለኛል ይሄን ነገር አቅርቧታል። ይቺን ሴትዮ አቅርቧል። እኔ በጣም ከደነቀኝ ነገር እኔ አረብ ሀገርን ከማየቴ በፊት በደንብ ተራግጫለሁ። እውነት ለመናገር አረብ ሀገርን ሄጄ ዱባይን፣ ቱርክን ከማየቴ በፊት፣ በተለይ በተለይ ዱባይን ከማየቴ በፊት በጣም በጣም ከሚወራው ከሚባለው ነገር አንስቼ እኔ ምልስ ነበር። ያውም የተጀመረው ምንድን ነው? አንዳንድ ሴቶች ሚስቴና ልጆቼን ተናግረው በዛ የተነሳ በጣም የማይገባ ንግግር እኔም ተናግሬ ነበረ። ግን ሄጄ ያየው እኔም መብርሃን ምስክሬ ነው የምላችሁ፣ ዱባይ ስትገቡ የመጀመሪያ የምታዩቸው ሴቶች የመጀመሪያ ታክሲ የሚነዱ ጀግና ሴቶች ነው የገጠሙ። ፈጣሪ በሚያውቀው ታክሲ የምትነዳ አበሻ ሴቶች አየኋቸው፣ ደነገጥኩኝ። ምክንያቱም የሰማሁት ስለ ዱባይ ወይም ስለ አረብ ሀገር ሴተኛ አዳሪ ናቸው፣ ሴቶቹ አይሰሩም፣ ዱርዬ ናቸው፣ ገንዘብ የሚያመጡት እንደዚህ ነው ተብሎ ነበር እና የመጀመሪያው እሱ ነው። ከዛ በኋላ ደግሞ ሄጄ አየኋቸው። በጣም ተፍ ተፍ የሚሉ፣ በጣም የሚሰሩ፣ በጣም የሚለፉ ናቸው። አንዳንድ ዱርዬ ይጠፋል ብዬ አላስብም፣ ግን አብዛኛው ዱባይ የሚኖሩ እህቶቻችን ጀግና ሴቶች ናቸው። ፈጣሪ ምስክር። እዚህ ላይም የምናያቸው ሰዎች እነ ሀቢባ ማየት ትችላላችሁ። እነ ሳራ አላበሻ ሬስቶራንትን ማየት ትችላላችሁ። ሳርቾ የምትባል የባህል ልብስ የምትሸጥ፣ ሪም ጎልድ የምትባል ወርቅ የምትሸጥ፣ እንትና ራሱ ፋሲካን ማምጣት ትችላላችሁ። ከፋሲካ ጋር የነበረችው ስሟ ይጠፋኛል፣ በጣም ይቅርታ አድርጊልኝ። የእሷን ማየት ትችላላችሁ። ስራ ለመስራት የሚንተፋተፉ ናቸው። እህታችን ደግሞ Never Give Up ማየት ትችላላችሁ። እንኳን ለራሳቸው ለሰው ተርፈዋል። ለሰው የተረፉ ናቸው። የሚመስለኝ በጣም ቆንጆ ስለሆኑ ያስመስላል። ባላቸው ሰዓት ቆንጅተው አምረው ጽድት ብለው ስለሚወጡ የዱባይ ሴቶች የሆነ ሻይ ቡና ሲሉ፣ ካፍቴሪያ ሲገኙ፣ ሬስቶራንት ስታገኟቸው ያስደነግጣል ውበታቸው። ስለዚህ እቺ ጥንፌ ገለቱ መታ ያለችው ምንድን ነው? የዱባይ ሴቶች በሙሉ ሴተኛ አዳሪ ናቸው፣ ሸርሙጦች ናቸው ነው ያለችው። አብዛኛው ይሄ ከእውነት የራቀ ነው። እኔ ባየሁት ነው የሚመሰክረው። ያየሁትን አይቼ ጀግና ጀግና ሴቶች አይቻለሁ።
አበሻ ቤት የሚያስተነግዱ ሌላ ስራ ነው የሚሰሩት ያለሽ፣ እንደ ውስጥሽስ ምንድን ነው የሚፈቅደው? አበሻ ቤት የሚሰሩ፣ ሬስቶራንት የሚሰሩ የአበሻ ሴቶች ስራቸው ሌላ ነው እያልሽ ስም ስታጠፊ እኔ በጣም ነው ያዘንኩት። I know፣ ይገባኛል። አንዳንዴ እድሜ ሲያልፍ ስታረጁ ምናምን የምትሉትን አታውቁ። አንቺ አሁን ዊግ አርገሽ ነው ሜካፕ ምናምን አርገሽ የጠነዛሽ አሮጊት ስለ ዱባይ እህቶቻችን መናገር አትችይም። እኔ አረብ ሀገር ከሄድኩ በኋላ የአረብ ሀገር ሴቶችን አንድ የተናገርኩበት ቪዲዮ አምጡ። አረብ ሀገር ሄጄ ነበር። ከሄድኩ በኋላ ዱባይ አየዋቸው። የሚለፉ ወንድሞች ነው ያሉት። ወንዶቹም በብዛት ታክሲና guard ነት ነው የሚሰሩት ያየሁት አብዛኛው።
ሰላም ቤተሰቦች፣ እኔ በህይወቴ እንደዚች አይነት አስቀያሚ ሴት አይቼ አላውቅም። ምክንያቱም እንዴት በአረብ ሀገር ሴቶች ላይ እንደዚህ አይነት አመለካከት ያላት ማለት አሁን ዱባይን አላውቀውም። በእርግጥ የዱባይም ሰራተኛ አይደለሁም። ነገር ግን ከጠለብ ጠፍቴ የሚሰሩት ሰራተኞች እንዳለ ስራቸው ሽርሙጥና ነው። በጣም የሚቀፍ ማለት ነው። ቀፋፊ ሴትዮ ናት ሴትዮ። ስለዚህ ያቀረበው ሚዲያ እሷም ሴትዮ ደግሞ ለህግ መቅረብ አለባት። ህግ መፍረድ አለበት። ምክንያቱም በጅምላ የአረብ እህቶችን፣ የአረብ ሀገር የምንሰራ ሰራተኞችን በጅምላ ጨፍጭፋናለች። ሽርሙጥና ስራ እንጂ የሚሰሩት ሌላ ስራ አይሰሩም ስትል አፏን ሞልታ ስትናገር በሚዲያ ላይ እኔ እሷ አይደለም እየገረመኝ ማለት ነው፣ የእሷ ሳይሆን እንደው እዛ interview የሚያደርጋት አይታችሁታል። ሲያፋጥታት ምንድን ነው ኋላ ነው የምነግራችሁ ያልሽው ነገር አጓጉቶኛል እስከሚል ድረስ ማለት ነው። ይሄ ሰውዬ እግረኛው የሚባል ሰውዬ እኔ ምን እንደው አላማው ራሱ አላውቅም፣ እግዜር በሚያውቀው ማለት ነው። በጣም ሲያሽቃብጥ በጣም የሆነ የወረደ ስራ ላይ ነው የሚሰራው እና እሱ ራሱ ለምን ምን እንደሆነ እሱ ራሱ ለህግ መቅረብ አለበት ባይ ነኝ። ምክንያቱም እኛ ብዙ ብዙ ነገር አንገታችንን ሰብረን ደፍተን ብዙ ቤተሰቦች የምናስተዳድር፣ ብዙ ሰው የምናስተዳድር፣ እንዲሁም ደግሞ እኛ ራሳችንን ችለን አንገታችንን ዝቅ አድርገን ከሰው ጋር ተስማምተን አረብ ቤት የልጆችን ጫጫታ፣ የልጆችን ስድብ፣ እንቅልፍ አተን ብዙ ነገሮችን እዚህ ጋር አተን ነው የምንሰራው ማለት ነው። እና ይሄንን ነገር እሷ ሽርሙጥና ብለዋለች። በነገራችሁ ላይ እኔ እንደዚህ አይነት ቃል የሚያወራ ሰው ራሱ ሸርሙጣ ስለሆነ ነው እንጂ እቺ ሴት አረብ ሀገር ላይ በቃ እኔ እንደሚመስለኝ ፈልጋ ያጣችው ነገር አለ። Okay፣ ፈልጋ ያጣችው ነገር ስላለ ገብቷችኋል። አረብ ሀገር የሚገኙ ሰዎችን እችልሽ ስም እያጠፋች ነው ያለች። ሆን ብላ ነው ደግሞ የምታወራው ራሱ እስከሚጠፋ ድረስ ማለት ነው። I'm so sorry.